ብዙ አወራሽ እና ስትጀምሩ የኮንትራት ፍቅር እንደነበረ እናውቃለን። የተኮናተረበትን የፍቅር እንትን አይተሻል ነበርሽ ወይስ አማክሮሻል? እንድታብራ አለቅሽ እንደዚህ ሆነ። አሁን እውነት እግዚአብሔር ይመስገን ገና እውነት ይሆናሉ፣ ይወልዳሉ፣ ይከብዳሉ። ብዙ ተንጫጫችሁ፣ ብዙ አወራችሁ ምናምን። እሱ ግን ወደፊት ነው። እናንተ ግን ያ እኔ መቼም ካላማዬ ንቅንቅ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? ያለውኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ውድ ቤተሰቦቻችን ይህ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሆኖ ሰሞኑ ትንሽ ጠፋ ጠፋ ብያለሁኝ። ዝም ብዬ እያዳመጥኩ ነበር ለፍትፈታ እንዲመቸኝ ከዛም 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 ሀሳብ እያሰባሰብኩ ነበር እና አንድ የታዘብኳት ዩቱብ የቡታጅራ ዩቱብ ናት እያሉ ነው፣ እያስቸገሩ ነው። በአብርሽ በኩል የተናገራችሁ ነገር እንድታስረዳኝ ስለምፈልግ እና ደግሞ እንድታደርሱልኝ ስለፈለግኩኝ ነው ይህን ቪዲዮ ይዤ የመጣሁት። ትናንትና ሰራ ነበር፣ እንዳጋጣሚ ደግሞ ዝናብ ሆኖ አልተመቸኝም የምሰራበት ቤትም ደግሞ ያው ዝናብ ሲሆን ድምፁ ትንሽ አያሰማም። ለዛ ብዬ ለዛሬ አዘዋውሬው እንግዲህ ዛሬ ቪዲዮ ሰርቻለሁ ማለት ነው። ለእሷ እንድታደርሱልኝ ነው የምፈልገው። ምክንያቱም በጣም ማለት አንድ ሰው ምሳሌ እኔ አሁን እሷ ኢቃሚስት ነች እንግዲህ የተከበረ ልብስ ለብሰሽ ሰው ባታሚ ጥሩ ነው። ይህን አስተላልፉልኝ። አዎ ብዙዎቻችሁም እያሞለጫችኋት ነበር። እግዚአብሔር እድሜ ይስጠን። ግን ብዙ ነገር ነው የምናየው እና ጥሩ አይደለም። እኛ አንዴ ለይቶልናል፣ normal ነው። አንቺ ስንት ነገር አስተምራለሁ ብለሽ ዝም ብለሽ የሰው ስም የሰው እንትን ለመቦጨቅ ማለት ሞራሉም ብቃቱም የለሽም። በተለይ ደግሞ አብርሃም የምትናገሩት ማለት ነው ምንም ማለት ምንድን ነው ያለችው? እኔ ለመምከር ኧረ እባክሽ ከምርሽ ነው የልብ ሰርቶ ይቅርታ። በጣም ደግሞ ማለት ያው ሀሳባችን እንድንትን እንድትይ እንፈልጋለን። ሌሎቹን ፍትፈታዎች ደግሞ እያለን እናወራለን ማለት ነው። እና ይቺ ልጅ ማለት ነው እኔ ብዙ እንትን ብያት አላውቅም፣ ግን ትናንትና በአብርሃም በኩል ምንድን ነው እናንተ እኔ አብርሃም ጋር ያለው ችግራችሁ ምንድን ነው? አለ እኮ ቡታጀራ ስንት እየሰሩ አይደል እንዴ? አሉ እንዴ ለእነሱ ስለምን ወታችሁ አላወራችሁም? አሉ እንዴ ብነፍ አሉ አይደል? ምሳሌ አሁን ትክክለኛ ፍቅር አይደለም ኮንትራት ነበረ አልልም። አብርሃም የፈለገ ጊዜ ድራማ ይስራብኝ፣ የፈለገ ጊዜ ፊልም ይስራብኝ፣ እኔ አብርሽ ጋር ጎን ከመሆን ወደኋላ አልልም። እኔ አብርሽ ስለ አብርሽ ለምንድን ነው ቪዲዮ የምትሰሪው ምናምን ብዙ አሉ ቡታጀራ YouTuber ለምንድን ነው እሱ ጋር የምትሰሪው የምትሉ ልጆችም አላችሁ። እኔና አብርሽ በሱ ጋር የምሰራው ምክንያት ስላለኝ ነው። በጣም በጣም ነው የምወደው። በጣም ነው ሌሎችን አልወድም ማለት ሳይሆን በጣም respect ያለው ልጅ ነው። ገባችሁ አይደል? እኔ በአካል ስለማውቀው አብሬው ስለሰራው አብሬ ስለበላሁ ምናምን አይደለም ማወራው፣ ግን በቃ የሰው ልጅ ያለው respect ስለማቅ ለማያውቁት እንድታውቁት ነው ምነግራችሁ። ገባችሁ አይደል? በጣም አበዛችሁት። እግዚአብሔርን በጣም የሆነ ፈላባችሁ። ይሄ ጥቃቅን YouTuber ኦች አሉ አይደለ? የሆነ ከዛም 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 ብላችሁ እንትን የምትሉት እኛ እንኳን አንዴ ለይቶልናል። እና ደግሞ የፈለግነው ነገር ብንናገር it's okay መብት። ግን አንድ የሃይማኖት አወቅኩኝ አንድ እምነቴ ላይ ጥልቅ ብዬ ገብቼ ስለ የሆነ ነገር አውቃለሁ የሚል ሰው በዚህ አይነት ልክ የአብርሃምን አጀንዳ ይዛችሁ መታችሁ እንደዚህ ማውራት እውነት ወንድሜ ትለያለህ። እግዚአብሔርን ሰውን እንደዚህ በማንጫጫት ራሱ በቃ የሆነ ልዩ ክብር አለኝ ለአንተ እንድታቅልኝ የሆነ በቃ ቅናታችሁ ከልክ አለፈ። አብርሃም እንደዚህ ነው፣ አብርሃም እንደዚህ ነው፣ አብርሃም የሆነ በቃ ምናምን እንዴ እንዴ ተፋቱት ልጁን እንዴ ተፋቱት። በቃ እኛ እንድትፋቱልን ነው የምንፈልገው። እና ደግሞ ሚስጥር አለኝ ሚስጥር አወጣለሁ። ሚስጥሩ እንግዲህ አውጥታችሁ አውጥታችሁ ጨረሳችሁት። ያለነው ሚስጥር የምናውቀው ይሄ ነው ማለት በጣም በጣም እንዴት ብዬ እንደምነግራችሁ አላውቅም። በቃ የአብርሃም ነገር ገነነባችሁ እንዴ! ልቀቁልን፣ ልጁ ለቀቅ አድርጉት። እሱ ገና ብዙ መስራት የሚፈልጋቸው በጣም ብዙ ያልታዩ ነገሮች የሚያሳየን ምንም ነገር በቃ ከኢትዮጵያ ያሉ የተባሎች ዩቱብ በዚህ ልክ ካንጫጫ ደግሞ እኔ ደግሞ በጣም የገረመኝ በቃ እምነቱን አወቅኩኝ በቃ ጥልቅ ብዬ ገብቼ ስለዛ ነገር ምንም እንትን አልልም ብሎ ስታወሪ ግን መልስ ልሰጥሽ ትናንትና ባለመስጠቴ ዛሬም ደግሞ ገና በመጣችሁበት ልክ ስለምሰጣችሁ it's okay normal ነው። ግን ደግሞ አብርሃም እውነት ለመናገር በጣም በጣም ነው የእውነቴ ነው የምላችሁና በጣም እንደሚለይ ያወኩበት ቪዲዮ እሷ ስትሰራ በቃ እንዲህ በሰው ሞራል እንደዚህ ገብቷል ወይ ማለት እንዴ በሰው እንትን ላይ፣ በሰው አይምሮ ላይ፣ በተለይ YouTuber የሆኑት፣ በተለይ የሀገሩ ልጆች፣ በተለይ ጎረቤቱ፣ በተለይ እናውቃለን እንደዚህ ብለው የሚመጡ YouTuber ኦች እንዴ በዚህ ልክ እሱ እንደዚህ የቤት ስራ ሆኖባቸዋል ብዬ ራሴ እስከምጠይቅ ድረስ ነው የሆንኩት። በተለይ እሷ ስትመጣ ማለት ነው። እግዚአብሔርን እንዲህ ጭራሽ አንቺ ሞተሽ እንደዚህ ነበር እንደዚህ አታርግ ደግሞ ጭራሽ ምክር ምክር የሆነ ነገር የሚያጫውትስ ነገር እኔ ደግሞ አላቸውም የሆነ ተቆርጦ ስትወጡ እንደው አታፍሩም? እኔ አታፍሪም አታፍሪም ወይ ከምር አታፍሩም ወይ አላችሁ። እና ደግሞ ያው እኔ በነገራችን ላይ ምንትን ስለማላችሁ አብርሽን ስትነኩ ግን እነግራቸዋለሁ። እኔ ከአብርሽ የፈለገው ድራማ ስራ ከመውደድ ሩታና አብርሽን ከመውደድ ወደኋላ እንትን የሚለኝ ሰው የለም እውነት ለመናገር። ነገር ግን በጣም እንትን አላችሁ፣ በጣም የሆነ አለ አይደለ? እሱ ደግሞ ንቆ ሲጀመር ማለት ነው አብርሃም ማለት ነው እግዚአብሔርን እኔ እንዴት እንደምነግራቸው አላውቅም። ማለት እንደዚህ እንትን check ራሱ አያረጋችሁም። Check እመቤቴን check ራሱ አያረጋችሁ። ለምን ሰራችሁ ደግሞ copyright ላከብኝ እንደዚህ እንደዚህ ወጣ ወረድኩ የምትሉ ደግሞ መጣችኋል። Copyright መላክ ከፈለገ እኮ የሁሉም YouTuber እኮ በአንዴ damage ማድረግ ይችላል። ይህ ምንጫጩት ማለት ነው በፈለገበት። እሱ ግን እንደዛ አይደለም። ፍቅር ያሸንፋል። ሲጀመር አያያችሁም፣ check ም ሁሉ አያረጋችሁም። አራት ነጥብ። የእውነት ነው የምላችሁ። ቢያያችሁማ ብታወሩ ብታበጡ ምን ብትሉ ምን ብትሉ እነሱ ስራ ላይ ናቸው። እግዚአብሔር ይመስገን። አሁን ላይ ያለበት የት ነው? ትናንትና ያለበት የት ነው? ሰው በዚህ ልክ ቀንቶ ግን በዚህ ልክ ሲሄድ ጥሩ አይደለም። ቢያንስ እንኳን አንድ ፍሬ ልጅ ነው እናበረታታው፣ የሀገሬ ልጅ ነው ጀግና ጎበዝ የሚል ሰው አይቼ አላውቅም። እውነት ለመናገር የሀገሩ በተለይ የቡታጅራ YouTuber ኦች፣ አዎ እነሱ እናንተ ናቸው አብዛኛው የምትሰሩት። የትኛውም YouTuber አምጡልኝ ጉራጌ ወይም ደግሞ ቡታጀራ የተባላችሁ ግራ የገባችሁ ግራ የተጋባችሁ ናችሁ። እንዲያውም በመጣችሁበት ልክ ነው። አዎ እኔን እንትን የምትሉኝ አይ ነው አውቃችኋለሁ። ደግሞ እኔ ለምንድን ነው እንደዚህ የምትይው? ለምንድን ነው እንደዚህ የምትይው? እናንተን አልሰማችሁም። ከዚህ ከዚህ አልጨምራችሁም እውነት ለመናገር ማለት ነው። እና ወንድማችን አብርሃም ተውልን፣ ሁልሽንም ቢሆን ያወቅንሽ በአብርሃም ቻናል ነው። ያ ይሄንን እመኑ። ይሄ ሁሌ ነው የምንናገረው፣ ምክንያቱም እየረሳችሁ ስለሆነ ማለት ነው። በጣም ስለምትረሱ መናገር አለብን፣ እንነግራችኋለን። ምክንያቱም مافي مخ مافي شغل እግዚአብሔር مافي شغل እና ማለት ነው። አረብኛ አማርኛ የማይገባችሁ ስላላችሁ ለእናንተም ልናገር ብዬ ነው እና እንዳትፈርዱብኝ እና ወንድሜን ተውት ተውት ይኑርበት። እናም ደግሞ check ም አያረጋችሁም። ሩታዬም ደግሞ እግዚአብሔር ይመስገን የሰው ልጅ ሰርታ ነበረ ባለፈ ብላ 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 ምናምን ነገር አለች እና የሰው ልጅ ሰው ነው። የሰው ልጅ ራሱ የቻለ ስብዕናው ፈጣሪ የፈጠረው በአምሳሉና አይሆንሽም እንደዚህ ወልዶ ምናምን ወልዶ ደግሞ የምትለው አሚቱብ ናት አሉ። እንግዲህ አስወልዳ ነው መሰለኝ እሷ በሌላ አናቅምና በጣም ነው የምታስቁት። ቅናታችሁ በዚህ ልክ በመሆኑ it's okay normal ነው። ግን ደግሞ እሱን እንዲሰራ more ደግሞ በርትቶ እንዲሄድ ነው የምታደርጉት በዚህ አጋጣሚ ማለት ነው። እና መሄዳችሁም አይከፋም እኮ ሂዱበት፣ በጣም ግፉበት። በዚህ አካሄዳችሁ ሂዱ። እኛም ከጎናችሁ ነን፣ በምንሰጠው ልክ እንሰጣችኋለን። ነገር ግን እንደዚህ በቃ ከልክ ያለፈ ቅናት ለምን? ያችኛይቱ እንደውም የሆነ ጊዜ ማለት ነው አይታ መምከር ነገር ገብታ ነበረ እና የአረብ ሀገርን ብር ሙልጭ አርጋ እየበላች እቃቸውን በየቦታው ሜዳ አርጋ ብዙ ብር ተቀብላ ማለት ነው። እሷ ደግሞ ጨዋጫ የሚያጫውታት ነበረች። አሁን ደግሞ አድባለች እና ለምን ለምን ታየለት እንደዚህ ይሄን አይበቃውም ወይ ስትል ነበር እና በጣም መልስ አልሰጣትም በዛ ዙሪያ ማለት ነው። እና ለ audience ኦቹ ክብር ስላለው ከወረደ ሰው ጋር ወርዶ አብርሽን መልስ አይሰጥም። ምክንያቱም እሱ ያለበት የት ነው እንዴ? ትቀልጃለሽ እንዴ? አሁን አኪያ ላይ እንደዛ ዩቱብ መጣችና የኮንትራት ፍቅር ነበረ፣ የኮንትራቱ ፍቅር ደግሞ ወደ እውነት ተቀየረ ያልሽው ልጅ መልስ ልሰጥሽ አብርሃም ሊመጣልሽ ነው ይሁንሽ እግዚአብሔርን በቃ ምን በቃ ትንሽ እንደሆናችሁ ነው ማውቀው። ደግሞም ትንሽ ናችሁ፣ መቼም ከፍ አትሉም። መቼም እዛው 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 ከምሬ ነው የምላችሁ። እና በዚህ አጋጣሚ አሁን ያለሁት ቡቴ ነው እና ቡታጀራ የመጣ ትንሽ ቆየት ብያለሁኝ። አሁን ወደ ሸገርም ቡቴ ምናምን እያልኩ ነው። እና ዩቱብ ነበረኝ። ዩቱቤ የዛሬ 3 አመት የነበረው ዩቱብ ነው። አብዛኛው እኔና ለሙዬ የሰራንበት ቻናል ነው። 3900 subscribe አለው። ነገር ግን ሰዓቱ ተነስቶብኛል። ሰዓቱን ለመሙላት ደግሞ እኔ ግዴታ ቪዲዮ መስራት አለብኝ። እኔ እሰራበታለሁ ብዬ ሳይሆን ልሸጠው ነው፣ ወደ ገበያ እንትን ልለው ነው እና ያ ስለሆነ መታችሁ ወይም ደግሞ ሰዓቱ ካለፈ በኋላ ስለምሸጠው እናም ያው መግዛት ምክንያቱም ከዛ በኋላ አሳድገዋለሁ። አሁን 3000 ምናምን subscribe ነው ያለው፣ 3900 ምናምን ነው፣ በቃ 4000 በሉት ስለሞላ ማለት ነው። እና እንደዚሁም YouTube መስራት የምትፈልጉ፣ YouTube መግዛት የምትፈልጉ contact አድርጉኝ። እኔ በጣም ብዙ YouTube የሚሸጥ ሰው አውቃለሁ። መግዛት መስራት ያለባችሁ ስሩ፣ ተለወጡ ነው የሚሉት ከማዳመጥ የራሳችሁን ከፍ ከፍ አድርጉ፣ YouTube ስሩ፣ ተለወጡ፣ ከቲክቶክ ከጩኸት ውጡ እና YouTube ስሩ ነው ብዬ የምመክራችሁ ውድ ቤተሰቦቻችን። እና የአብርሃም ጠላቶች ልክ በመጡ ቁጥር እኛም መልስ እንሰጣለን። አሉ በጣም ብዙ ስላሉ እንግዲህ ለነሱ በሚመጥን መልስ እንሰጣቸዋለን ብዬ አስባለሁ። ነገር ግን የኮንትራት ፍቅር፣ ሩታ እንደዚህ፣ አብርሃም እንደዚህ ምናምን ብለሽ ለምትመጪ ሁሉ እኛ መልስ እንሰጣችኋለን። በፈለጋችሁት በስኳርም ሆነው በፈለጋችሁት በጥብጠን እንሰጣችኋለን። እውነት ለመናገር ግን ደግሞ አብርሃም የት ነው ያለው ብላችሁ ራሳችሁ ጠይቁ። እንዴ አይሰማችሁም እኮ አብርሃም ጭራሽ እግዚአብሔርን ጭራሽ እንኳን check አያደርጋችሁም እግዚአብሔርን እና ማለት ነው። ውድ ቤተሰቦቻችን ስልክ በጣም እየተደወለልኝ ነው እና በቃ check እንደማያደርጋችሁ ነው እንትን የምለው። እና እንዲሁም ደግሞ የአብርሽን ስም ለማጥፋት አብርሃም strike ላከብኝ፣ አብርሃም እንትን እንደዚህ ሆነ ምናምን የምትሉን ደግሞ እሱም ደግሞ እናንተም check አያደርጋችሁም፣ ጭራሽ ቻናል እንዳላችሁ ራሱ አያያችሁም ለማለት አሳስባለሁ። ውድ ቤተሰቦቻችን እንግዲህ የሰው ልጅ እኔ ተሰርቶብኝ ክፋት ተሰርቶባችሁ ምናምን አይሆንም እና አብርሽ ደግሞ እንደዚህ ለእናንተ እንደነገርኳችሁ አያያችሁም እና strike ም አይልክም። እሱን ለማስጠላት ሳይልክባችሁ strike ላከብኝ የምትሉ በግድ ላክብኝ እያላችሁት ነው። ምክንያቱም እየሰራችሁም የእሱም ስም እያጠፋችሁም ይሆናል አይሆንም። የሰው ልጅ እኮ የሆነ ጊዜ ይቀየራል አይደል? ሁሌም ባለበት አይሆንም እኮ። ስለዚህ የአብርሃምን ስም ለማጥፋት የተነሳችሁ አንዳንድ YouTuber ኦችም አላችሁ። ሁሉም YouTuber የምትሰሪው እያንዳንድሽ ከኔም ጭምር በአብርሃም ፎቶ አይደል እንዴ? በሩታዬ ፎቶ አይደል እንዴ? ምን ነው እስኪ የሆነ ስሙን የሆነ ነገር እስኪ ምስጋና እንኳን አቅርቡ። እናመሰግናለን ስላላክብን እንደዚህ አብርሽዬ እንወዳለን በሉ እስኪ። የሆነ እኛ እኮ የሆነ እግዚአብሔርን የሆነ እንትን ነን እኮ፣ ምን በልቶ ካጅ ወይም ደግሞ አሲድ ነገር አይደል? አበሻ ሲባል እንደዛ ነው። የሰውን ከፍታ የማያስደስተው፣ የሰውን ሁሌ እናንተ ባላችሁበት ብቻ እንድትሆኑ የሚመኝላችሁ አይደል? ምሳሌ ነገርኳችሁ እኔ ማን ማን strike እንዳላከብኝ በእኔ ቻናል ማለት ነው። እስቲ በዚህ ቻናሌ ነግራችኋለሁ። አብረን በልተን አብረን ጠጥተን እንትን ያለ YouTuber ነው የላከብኝ። ቢለምን ቢደረግ እምቢ ብሎ ማለት ነው። ግን ደግሞ ብንነግራችሁ እራሱ አታምኑም። እኔ ግን ነግራችኋለሁ በጣም ማን እንደላከብኝ ማለት ነው። እሱን ጋር ደግሞ ቢያንስ አንዱ ሶስት አራት ቪዲዮ እንኳን ተውትና ቪዲዮ እንኳን አታምጡ thumbnail የሰራችሁ የላችሁ አላችሁ። ግን ምንድን ነው የምትሉት? አብርሃም strike ላከብን። እሱ እኮ አያያችሁም፣ check ም አያረጋችሁም ሲጀመር ማለት ነው። እንኳን ሊያያችሁ እንደ እንኳን ሊልክባችሁ ቀርቶ እና እሱ ደግሞ በፍቅር ነው የሚያሸንፈው። እና በዚህ አጋጣሚ አብርሽዬ እንወድሃለን፣ በርታልን። ጠላቶችህ እንደ ምድር አሸዋ ይብዙ። ምክንያቱም በበዙ ቁጥር አንተ ወደ ላይ ነው የምትለው። ብዙ ወዳጆችም አሉ እናምናለን። ከጠላቶቹ ወዳጆቹ ይበልጣሉ። ሁሉም ሰው መቶ እዚህ ጋር የሚንጫጫው ከሜላት ጭምር ማለት ነው። ማንም አያውቃትም ሲጀመር ማለት ነው። ማንም ማን ያውቃታል? አንተን ያወቅናት አይደል? ማለት እህት ናት ብላ መጣ። በጣም ብዙ ነገር እንትን ትላለች ብላ መጣ። በዛ አወቅናት እንጂ አናቃትም እውነቱን ስንናገር። ስለዚህ እኔ የምለው በርታልን፣ ወደኋላ እንዳትል፣ ከፍ በል ሁሌ ማለት ነው። እና ፍቅር ያሸንፋል። የሆነ ነገር ለሚልሁን ወደፊት ብቻ አሳያቸው። በዚህ አጋጣሚ አሁን የአብዱ ኪያር የዘፈኑን ማለት ነው ለአብርሽ ያድርሱልኝ ጋብዤዋለሁ። በጣም ይሄ ያንተ እንትን የሚል ነው። በቃ ወደፊት ማንንም እንዳሰማ ብዙ ብዙ ነገሮች አሉ የሚለውን በጣም ብዙ ገና ከዚህ በኋላ ማለት ነው ጆሮ የሆነ ጭው የሚያደርግ ነገር ትሰማላችሁ ማለት የሆነ እያደር እንትን የሚሉት ማለት የሆነ እንዴት ነው ቪዲዮ መስሪያ ሲያጡ በጣም ብዙ ነገር ይናገራሉ። እኛ ደግሞ መስሚያችን ጥጥ ነው። አንድ በቃ አንድ አቅጣጫ ነው መሄድ ያለብን። ደጋፊዎችም አለን፣ ወዳጅም አለን። እንደዚሁም ደግሞ YouTuber ኦች አላችሁ፣ ቲክቶከሮች አላችሁ እና አብርሽዬን የምትወዱ ሩታዬን የምትወዱ በዚህ አጋጣሚ እወዳችኋለሁ። የኔ አብርሽዬ በርታልን፣ እንወድሃለን። ከዚህ የበለጠ ደግሞ ህዝቡን እንድታንጫጭልን YouTuber ኦች እና የምቀኞችን አንጫጫቸው። እናንተ አሜን በሉ እሺ። ስትወጡ አሜን በሉ። ጠላቶችህን እንደ ምድር አሸዋ ይብዙ። ምክንያቱም እኛም ስንጸልይ ጠላት ካልበዛባችሁ ወደፊት መሄድ አትችሉም እና እንዲሁም ወዳጆችም ደግሞ አሉ እና ደግሞ normal ነው። ጠላት ሲበዛ መልካም ነው።
በድል ታሸንፋችኋለህ። በዛን ሰዓት ራሱ በጣም ብዙ ነገር በተባልክበት አብርሃም ሩታ ይዞ ጠፋ ወደ አዲስ አበባ። ከዛ ውሸቱን ተጨመረ፣ መስሚያ ጥጥ ነበር። ለዛ እንኳን መልስ አልሰጠህም። So በዚህ ሰምተህ በዚህ ማውጣት፣ አንተ ግን ወደፊት። እሺ ወንድም አለም እንወደዋለን በጣም። እኔ በበኩሌ በጣም ነው የምወድህ፣ እንደምወድ ደግሞ ታውቃለህ በጣም። እና ደግሞ ይህንን ለመናገር ነው የመጣሁት ቤተሰብ። እንዲሁም አብሮሽ ደግፈናችሁ የምትሰሩ ዩቱበሮች አላችሁ። በዚህ አጋጣሚ ሁሌ ነው የማነሳችሁ፣ በርቱልን። መዳም ቤትም ሆናችሁ ዩቱብ የምትሰሩ በርቱ። ህይወት ይቀጥላል። ህይወት እንትን ዩቱባችሁ እዛ ሆናችሁ ታሳድጉ። በዛው ዩቱብ ይሸጣል፣ መሸጥ መለወጥ ትችላላችሁ። እንደነገርኳችሁ እኔም ከዚህ በፊት የነበረኝ ቻናል አለ። በዚሁ ፎቶዬ ኢሜይል ያው በዚህም ፎቶዬ በቃ አሁን በምሰራበት ዩቱብ ፎቶ ያለ ነው እና እሱን ትንሽ አሳድጌ መሸጥ እፈልጋለሁኝ። ያልተስተካከለ ነገር ነበረ እና ተስተካክሎልኛል። More ደግሞ ሰርቼ ሰዓቱን ሞልቼ ወደ ገበያ ለማቅረብ ነው ያሰብኩት። ምክንያቱም በጣም ብዙዎቻችሁ ዩቱብ መስራት እንደምትፈልጉ አውቃለሁ። ግን monetize ኡን ስለተነሳብኝ እኔ አንዳንድ ቪዲዮዎች እየለቀኩኝ react ም የተለያዩ ነገሮችን ለቅቄ ሰዓቱን ሞልቼ መሸጥ እፈልጋለሁ። እንግዲህ መግዛት የምትፈልጉ በዚህ በፊት በእርግጥ አዋርታችሁኛል፣ ግን የሆነ ሰው ቃል የገባውለት ሰው ስለነበረ ለዛ ነው እንትን ያላልኩት ማለት ነው። ማለት እንደዚሁ ሚዲያ ላይ ያላወጣሁት ሌላ ዩቱብ እሰጠዋለሁ ለሱ ደግሞ ለእናንተ ደግሞ ይሄንን ከዚህ በፊት የሰራሁበት ዩቱብ ስለሆነ ዩቱቤም እየገባችሁ አሁን share በማደርገው ዩቱብ አበረታቱኝ፣ ሰዓት ሙልልኝ እና ያው መስራት እኔ አንድ ስለሚበቃኝ በዚህ መስራት ፈልጋለሁ። እንዲሁም ደግሞ ያው በቃ ዩቱብ ስሩ ነው የምለው። ዩቱብ ስሩ፣ ወሬ ከምታወሩ ዩቱብ ስሩ። ዩቱብ እየሰራ እና ይህንን ለመናገር ነው የመጣሁት። ውድ ቤተሰቦቻችን ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሩታዬ፣ አብርሽዬ I miss you እንወዳችኋለን። ከዚህም የበለጠ ሰዎቹን አንጫጩልን እና በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ስለምትከታተሉን ስለምታዩን በጣም አመሰግናለሁ። Bye bye።